አዳዲስ የ5 ዓመት ስትራቴጂክ ፕላኖችን አቅዶ ለትግበራቸው እየተጋ የሚገኘው ሀሩን ሚዲያ በድር ኢትዮጵያ ኮንቬንሽን 2024ን በማስተዋወቁ ዘርፍ ጉልህ አስተዋጽኦ ሲያበረክት መቆየቱ ይታወቃል። አሁን ደግሞ በድር ኢትዮጵያ ኮንቬንሽን 2024 ላይ እንደ አንድ ተሳታፊ የ vendor ጠረጴዛ አዘጋጅቶ ኑና ጎብኙን በማለት ቤተሰባዊ ግብዣውን ሲያቀርብሎ በታላቅ ደስታ ነው። ሀሩን ሚዲያ በ table ኣችን ላይ የአዳዲስ አባላት ምዝገባ ፎርም፣ በሃሩን ሚዲያ ሎጎ ያሸበረቁ ቲሸርቶች፣ ሃሩን ሚዲያ ከየት እስከየት የሚለውን ታሪክ የሚዘክሩ ብሮሸሮች፣ የሃሩን ሚዲያ የቀጣይ 5 ዓመታት እቅድ የሚያስተዋውቁ ፍላየሮች። ምን ይሄ ብቻ! ሃሩን ሚዲያ ከየት እስከየት የሚለውን የሚያሳዩና በተቋቋመ በ7 ዓመት ውስጥ መላው ዓለምን ያዳረሰው አሜሪካ ዋሽንግተን ዲሲ የሚገኘው የሃሩን ሚዲያ ስቱዲዮ ጉዞ፣ እንዲሁም በአዲስ አበባ የሚገኘው የሃሩን ሚዲያ ስቱዲዮና በተመሰረተ በአጭር ጊዜ መልካም ጅማሮን ያሳየው የሃሩን ሚዲያ ደቡብ ስቱዲዮ የአንድ ዓመት ጉዞን የሚተርክና ባለፉት ዓመታት ያደረጋቸውን ትግሎችና የገባባቸውን ዱር ገደሎች ሳይቀር ወደ ኋላ መለስ ብለን እንድናስታውስ የሚያስችሉ የቪዲዮ ዝግጅቶችን ጨምሮ ያልተሰናዳንበት ዘርፍ የለም። እርስዎ ብቻ ይምጡ፣ የሃሩን ሚዲያን vendor table ይጎብኙ። እንዲሁም ለ volunteer ኦች መልካም ተግባር የሚከውኑበት አማራጭም አለን። ከኛ ጋር በመሆን ከመርሃ ግብሩ ጅማሬ እስከ ፍጻሜ የማይቋረጠውን የጎብኚዎችን ፍሰት የማስተናገድ፣ የመንከባከብና የማስተዋወቁን ኃላፊነት እንዲጋሩንና የህሊና እርካታን እንዲጎናጸፉ እጃችንን ዘርግተን እየጠበቅናችሁ ነው። ሃሩን ሚዲያ፣ የኡማው ድምፅ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ሀሩን መረጃ ሰዓታችን ነው። ለተሰኞ ዛሬ የነበሩና እንዲሁም ያሉ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እንድትከታተሉን ጋበዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው ኪዩንስ ሱፐርማርኬት 11ኛ ቅርንጫፉን በየካ አባዶ አካባቢ አስመርቋል። ይህንን የተመለከተ ይሆናል። የሚድሮክ ኢንቨስትመንት ግሩፕ አባል የሆነው ኪዩንስ ሱፐርማርኬት ሰኔ 22 2016 ዓ.ም በለሚ ኩራ ክፍለ ከተማ የካ አባዶ አካባቢ 11ኛ ቅርንጫፉን ማስመረቁ ተገልጿል። የምረቃ ስነ ስርዓቱ ላይ የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድ፣ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ ታረቀ ገመቹ፣ የሚድሮክ የዘርፎች ምክትል ዋና ስራ አስፈጻሚና ጥሪ የተደረገላቸው እንግዶች መገኘታቸው የተገለጸ ሲሆን፣ ሚድሮክ ኢንቨስትመንት ግሩፕ እንደ አዲስ በ2016 ዓ.ም ከተዋቀረ ጀምሮም ስር ነቀል ለውጥ በማስመዝገብ ከቻሉት ድርጅቶች ኩዊንስ ሱፐርማርኬት አንዱ መሆኑን ዋና ስራ አስፈጻሚው አቶ ጀማል አህመድ ተናግረዋል። ሚድሮክ ኢንቨስትመንት ግሩፕ ህብረተሰብ ተጠቃሚ የሚያደርጉ ስራዎች ላይ ከፊት በመቅደም ሚናውን እየተጫወተ እንደሚገኝ የተገለጸ ሲሆን፣ ኪዩንስ በተለያዩ ምርቶቹ በተመጣጣኝ ዋጋ ለከተማው ህብረተሰብ የሚያቀርብ ተቋም በመሆን ለአካባቢው ማህበረሰብ ከፍተኛ ጥቅም እንደሚሰጥም ተገልጿል። አካባቢው ብዛት ያላቸው መኖሪያ ቤቶች የያዘና የተለያዩ የመንግስታዊና መንግስታዊ ያልሆኑ ድርጅቶች የሚገኙበት በመሆኑ ማህበረሰቡ ጤናቸውን የተረጋገጡ የአትክልትና ፍራፍሬ፣ ወተት እንዲሁም የወተት ተዋጽኦ፣ ስጋና የስጋ ውጤቶች እንዲሁም የታሸጉ ምግቦችና ሌሎች ምግብ ምርቶችን በተመጣጣኝ ዋጋ ኪዩንስ ሱፐርማርኬት እንደሚያቀርብ የተገለጸ ሲሆን፣ በዕለቱ የተመረቀው 11ኛው የኪዩንስ ቅርንጫፍ ለበርካታ ዜጎችም የስራ ዕድል ይፈጥራል ተብሏል። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ወንድም ቢላል ማይዶን ጨምሮ የታሰሩ ወንድሞች እንዲፈቱ ጠየቀ። በደቡብ ዞን ላይ ኢስላምን በማስተማር ለብዙ ወገኖች መስለም ስበብ የሆነው እናም ወንድም ቢላል ማይዶን ጨምሮ በአካባቢው በሚገኝ መድረሳ አስተማሪ የሆኑት ኡስታዝ ሙስጠፋ አስታጥቄና አንድ አባት ሰኔ 14 2016 ዓ.ም ጀምሮ በእስር ላይ የሚገኙ መሆናቸው የሚታወቅ ሲሆን፣ ይህን ተከትሎ የደቡብ ኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አላግባብ የታሰሩት እነ ቢላል ማይዶን ለማስፈታት ከወረዳ እስከ ክልል ባለው መዋቅር ጥረት ሲያደርግ መቆየቱን የገለጸ ሲሆን፣ ሰኔ 20 2016 ዓ.ም ለክልሉ አስተዳደር ጽሕፈት ቤት እንዲሁም ከክልል እስከ ዞን ላሉ የመንግስት የጸጥታ ጽሕፈት ቤቶች ይፋዊ ደብዳቤ አስገብቶ መልሱን እየተጠባበቀ እንደሚገኝ የገለጸ ሲሆን፣ በተጨማሪም ደብዳቤዎችን ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማስገባቱን ገልጿል።
ሌላው መረጃችን የሚሆነው በሰሜን ሸዋ ዞን በሙከጡሪ ከተማ ታላቅ የዳዋ ፕሮግራም ተካሄደ። በኦሮሚያ ክልል ሰሜን ሸዋ ዞን ሙከጡሪ ከተማ ታላቅ የዳዋ ዝግጅት በጨፊ ሚዳ መስጅድ በድምቀት የተካሄደ ሲሆን በዳዋ ዝግጅቱ ላይም ታላላቅ ዑለማዎች፣ ኡስታዞች፣ በተለያዩ ቦታዎች የሚኖሩ የአካባቢው ተወላጆች፣ ጥሪ የተደረገላቸው እንግዶች እንዲሁም በርካታ የከተማዋ ሙስሊሞች ተገኝተዋል። ከዳዋ ፕሮግራሙ በተጨማሪ ጨፌ ሚዳ መስጂድን በተሻለ መልኩ ለመገንባት የገቢ ማሰባሰቢያ መርሃ ግብር የተካሄደ ሲሆን መስጂዱን በመገንባት ሁሉም ሙስሊም ማህበረሰብ ሊረባረብ እንደሚገባም ጥሪ ቀርበዋል። ሸዋ በተለይ ሸዋ ሱልጣኔትን ያህል ታላቅ እስላማዊ ታሪክ የነበረው አካባቢ ቢሆንም አሁን ላይ ያለበት ሁኔታ ግን እጅግ ድጋፍ የሚያሻውና ትኩረት የሚፈልግ ቦታ እንደሆነም ነው አካባቢው ነዋሪዎች የተናገሩት። ይህንን ፕሮግራም በሌላ ዝግጅት ሙሉ ፕሮግራሙን ወደ እናንተ የምናደርሰው። አግማስ ኢትዮጵያ የበጎ አድራጎት ድርጅት የምስጋናና የእውቅና መርሃ ግብር አካሂዷል። አግማስ ኢትዮጵያ የበጎ አድራጎት ድርጅት ከተመሰረተ 3 ዓመታትን ያስቆጠረ ሲሆን ትኩረቱን በወሎ አካባቢ በተለይም በድርቅና በጦርነት ተፈናቅለው በመጠለያ ጣቢያ በሚገኙ ሰዎች ላይ የአስቤዛ ድጋፍና የተለያዩ የበጎ አድራጎት ስራዎችን እየሰራ የሚገኝ ተቋም ሲሆን በወሎና አካባቢው ከ300 ሺህ በላይ ተፈናቃዮች እንዳሉ ተገልጿል። አግማስ ኢትዮጵያ ተፈናቃዮችን ወደ ቀያቸው ለመመለስ ስራ የሚጀመርበትን ሁኔታ ለማመቻቸት የተለያዩ ፕሮጀክቶችን ቀርጾ እየሰራ እንደሚገኝ፣ ለዚህ ዓላማ መሳካትም ሁሉም የበኩሉን ድርሻ እንዲወጣ የአግማስ ኢትዮጵያ ስራ አስኪያጅ አብዱስ ሰላም ሽፋ ጥሪ አቅርበዋል። በምስጋናና እውቅና መርሃ ግብሩ ላይ የተገኙ ተሳታፊዎች እንደገለጹትም በወሎና አካባቢው የሚገኙ ተፈናቃዮች በመደገፍ አግማስ ኢትዮጵያ እየሰራ ያለውን ስራ አድንቀው መንግስትን ጨምሮ ሁሉም አካላት ለወሎና ለአካባቢው ማህበረሰብ ትኩረት ሊሰጠው እንደሚገባም ጥሪያቸውን አቅርበዋል። ንጁም የውድድርና የአዋርድ ልዩ መድረክ ሁለተኛ ዙር ውድድር በቤተል ተቋም መስጂድ ተካሂዷል። የቁርአን ትውልድ ማህበር የሚያዘጋጀው ንጁም የውድድርና የአዋርድ ልዩ መድረክ ሁለተኛ ዙር ውድድር እንግዲህ በትላንትናው ዕለት በአዲስ አበባ ቤተል ተቋም መስጂድ የተካሄደ ሲሆን ፕሮግራሙ በእውቅ ቃሪዎች የሚመራ ሲሆን መድረኩ ትውልድ ተስፋ የሚጠልባቸውናም ተረካቢዎችን መፍጠር ላይ ዓላማ ማድረጉም ነው የተገለጸው። ይህንን ፕሮግራምም በሌላ ዝግጅት ወደ እናንተ የምናደርስ ይሆናል። ቢላል ማይዶ የታሰረው ህፃናትን ከቦታ ወደ ቦታ ለማስተማር በማዘዋወሩ ነው ሲል አቶ ማልኮም የደቡብ ኦሞ ዞን ዋና አስተዳዳሪ ገለጹ። የሀሩን ሚዲያ ደቡብ ስቱዲዮ ባልደረባችን አብዱል መጂድ አህመድ ወንድም ቢላል ማይዶ የታሰረበትን ጉዳይ አስመልክቶ ከደቡብ ኦሞ ዞን ዋና አስተዳዳሪ ጋር እንዲሁም ከደቡብ ኢትዮጵያ ክልል ሰላምና ጸጥታ ምክትል ኃላፊ ጋር የስልክ ቆይታ ያደረገ ሲሆን በቆይታቸውም በደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በቀለ ለኮርሚ ለሀሩን ሚዲያ ደቡብ ስቱዲዮ እንደገለጹት ቢላል ማይዶ የኡስታዝ ሙስጠፋ አስታጥቄ የታሰሩት በደቡብ ኢትዮጵያ ዳሰነች ወረዳም በመንቀሳቀስ እድሜያቸው ለአቅመ አዳም ያልደረሱ ህጻናትን ወደ ጸማይ ቀይ አፈር በማምጣታቸው መሆኑን የተናገረው ሲሆን የሀሩን ሚዲያ ደቡብ ስቱዲዮ ባልደረባ ወንድማችን አብዱልመጂድ አህመድም ቢላል ማይዶ ልጆቹን የወሰደው ቤተሰባቸውን በማስፈቀድ እስልምናን ለማስተማር መሆኑን አስመልክቶ ለጠየቃቸው ጥያቄም ቢላል ማይዶ እና ባልደረቦቹ ህጻናቱን ካመጧቸው በኋላ ጥለው ጠፍተዋል በሚል እንደታሰሩም ገልጸዋል። ጥለው መጥፋታቸውን በምን እርግጠኛ ሆናችሁ በሚል ለቀረበላቸው ጥያቄም ገና ምርመራ ላይ ስለሆንን እሱን ማወቅ አንችልም ሲሉ ምላሽ የሰጡ ሲሆን ለደቡብ ኦሞ ዞን ዋና አስተዳዳሪ ለሆኑት አቶ ማልኮ ግለሰብን ወንጀል ሳይፈጽም አስሮ ማጣራት ይቻላል ወይ ተብሎ ለቀረበላቸው ጥያቄ ምንም አይነት ምላሽ ሳይሰጡ ስልክ ዘግተዋል።
አቶ ማይክል አይደለም፣ ልክ ይገባኛል። አቶ ማይክል አንድ የመጨረሻ መልእክት አቶ ማይክል ቢያዳምጡኝ ጥሩ ነበር።
ዘይድ ብኑ ሳቢት የቁርአን ማህበር ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምስጋናውን አቀረበ። ዘይድ ብኑ ሳቢት የቁርአን ማህበር በርካታ ስራዎችን እያከናወነ የሚገኝ ሀገር አቀፍ ከፌዴራል ሰላም ሚኒስቴር ህጋዊ ሰውነት ያለው ድርጅት ሲሆን በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም የቁርአን ማህበሩን በማገዝ በተለይም ለመጀመሪያ ጊዜ አዛን ውድድር ሽልማት 2022 አዘጋጅ የአዲስ አበባ እስልምና ጉዳዮች ከፍተኛ አመራሮች በተለይም ሼህ ሱልጣን አማኔባ ለስኬቱ ከጎናችን በመቆማቸው እሳቸውንና ተቋሙን ሊመሰገኑ ይገባል ሲሉ የዘይድ ብኑ ሳቢት የቁርአን ማህበር መስራች ዋና ስራ አስኪያጅ ኡስታዝ ኑረዲን ቃሲም የተናገሩ ሲሆን፣ የአዲስ አበባ መጅሊስ ፕሬዚዳንት ሼህ ሱልጣን አማን በበኩላቸው ዘይድ ብኑ ሳቢት የቁርአን ማህበር እየሰራ የሚገኘው ስራ እጅግ የሚበረታታናም በተለይም ሀገራችን በቁርአን ስሟን ማስጠራት እንደምትችል ያሳየ ነው ያለው ሲሆን፣ አስፈላጊ በሆኑ ነገሮች ሁሉ ከማህበሩ ጎን እንደሚቆሙም ተናግረዋል። ዘይድ ብኑ ሳቢት የቁርአን ማህበር ሀገር የሚጠቅሙ በርካታ ስራዎችን እየሰራ የሚገኝ ቢሆንም ነገር ግን አሁን ድረስ በኪራይ ቢሮ እየተንከራተተ የሚገኝና የራሱ የድርጅቱን ቢሮ የሚከፍትበት እንዲሁም ቦታ የሚያገኝበትን መንገድ የሚመለከታቸው አካል ያመቻቸው ዘንድም ጥሪ ቀርበዋል። እየተከታተላችሁ የምትገኙት ከሀሩን ሚዲያ እየተላለፈላችሁ የሚገኘው ሀሩን የመረጃ ሰዓታችንን ነው። አሁን ደግሞ ከውጭ ያገኘነውን መረጃ ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ። የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካርጌ ሀርጌሳ ካሉት ከቱርክ የቆንጽላ ጄኔራል ሌቬንት ቸሪ ጋር ተገናኝተው መነጋገራቸው ተገልጿል። ንግግራቸውን ሶማሌላንድ ለሚነሳባት ጉዳዮችና ከቱርክ ጋር ስላላት ግንኙነት ላይ ትኩረት ያደረገ እንደነበረ የተገለጸ ሲሆን ምንም ዝርዝር መረጃ ግን ይፋ አልሆነም ተብለዋል። ንግግሩም በቀጣይ አብሮ ለመጓዝና በትብብር ለመስራት አስፈላጊነት ላይ አጽንኦት በመስጠት መጠናቀቁም የተገለጸ ሲሆን፣ በሶማሌላንድ ያሉ የማህበራዊ ሚዲያ ተጠቃሚዎች ቱርክ ሶማሌላንድ የምታስታጥቅ፣ የምትደግፍ፣ የምትሰለጥን ሀገር እንጂ የሶማሌላንድ ወዳጅ ሀገር ስላልሆነች ከእርሷ ጋር ግንኙነት ማቋረጥ እንደሚገባና ቆንስላ ጽሕፈት ቤቱ እንዲዘጋም ጥሪ ማድረጋቸውም ነው የተገለጸው። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን እናቀረብን። የዛሬው ሀሩን መረጃ ሰዓታችን እዚህ ላይ ያበቃ። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።